መቅድም። እያንዳንዳችን ከመወለዳችን አስቀድሞ ሆነ ከውልደታችን በኋላ በመልካምም በክፉ ከብዙ አቅጣጫ ተነግሮብናል፣ ተነግሮልናልም። በረከቱም እርግማኑም ማለቴ ነው። ነገር ግን የሆነብን እግዚአብሔር እንዲሆንብን የፈቀደው ብቻ፣ የሆነልንም እግዚአብሔር እንዲሆንልን የፈቀደው ብቻ ነው ብል ውሸት አይሆንብኝም። በዘመናችን ክፉአችንን የተመኘ ሁሉ የተናገረብን የተፈጸመ ቢሆን ኖሮ ማናችንም አሁን ያለንን መልክ ባልያዝን ነበር። መልካማችንንም የተመኙ ሁሉ ብዙ የተናገሩብን ብንሆንም እንኳ ያገኘነው ከላይ አግኙ የተባልነውን ብቻ እንደሆነ አከራካሪ አይመስለኝም። ከየትኛውም አቅጣጫ ከተነገሩልንና ከተነገሩብን ቃሎች ሁሉ ይልቅ ትኩረት ልናደርግ የሚገባን ከእግዚአብሔር ዘንድ ወደ ሕይወታችን የመጡቱ ላይ ነው። ምክንያቱም ያለ ጥርጥር የሆንነውና የምንሆነው እግዚአብሔር ሁኑ ያለንን ብቻ ነው። ከላይ የሆነው የሁሉ ምንጭና ገዢ ነው። መጽሐፍ እንዳለ እግዚአብሔር በአንድም በሌላም ይናገራል። ፈቃዱን በሕይወታችን ለመፈጸም ወደዚህ ምድር ከመምጣታችንም በፊት ሆነ ከመጣንም በኋላ ቃሉን ይልካል። ማንም ተስማማ አልተስማማ ሁላችንም የሆንነው እንዲሁም የምንሆነው ፈጣሪያችን እግዚአብሔር እንድንሆን የወሰነልንን ወይም የተናገረልንን እርሱን ብቻ ነው። አምላካችን እግዚአብሔር እጅግ በጣም የበዙና ለማሰብም ሆነ ለመናገር እጅጉን ከአእምሯችን በላይ በሆኑ አስገራሚ ባህሪያት የተሞላ አምላክ ነው። ከእነዚህ ውስጥ እንደው ከርዕሳችን ጋር አብረው የሚሄዱትን እንኳ ለማንሳት ብንሞክር ወረቀትና ብዕር አይበቃም። እንዲያው ውቅያኖስን በማንኪያ ቢሆንብንም እውነተኛነቱን፣ ለቃሉ ታማኝ መሆኑን፣ ራሱን ታምኖ መናገሩን፣ ከሁኔታ ጋር አለመቀያየሩን ማንሳት እንችላለን። ከእግዚአብሔር አፍ ስለኛ የወጡት ቃሎች ተስፋዎቻችንና እንዲፈጸሙ በጉጉት የምንጠብቃቸው ጉጉቶቻችን ናቸው። ምክንያቱም ራሳችንን ጨምሮ ማንም እንድንሆን ከመረጠልን ማንኛውም ነገር እግዚአብሔር የመረጠልን ነገር ሊወዳደር በማይችል መልኩ የተሻለ እንደሆነ አስተማሪ ነጋሪ የሚያሻን አይመስለኝም። እርሱ ስለኛ የሚያስበው ሐሳብ ሁልጊዜም ተንኮልና ክፋት የሌለበት መልካም ብቻ ነው። ለእናንተ የማስባትን ሐሳብ እኔ ያውቃለሁ ያለ፣ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ የወደደ፣ በቸርነቱ ብዛት ብዙ መልካምነትን ያጠገበን፣ ተንኮል በሌለበት የፍቅርና የርኅራኄ ዓይን የሚያየን እውነተኛ ወዳጃችን የሆነ ልዑል እግዚአብሔር ስሙ ከዘላለም እስከ ዘላለም ድረስ ይከበር። በመጽሐፉ የውስጥ ገጾች የተነገረልህ ይፈጸማል በሚለው አብይ ርዕስ ውስጥ ሊነሱ ይገባቸዋል የተባሉ የተናጋሪውን የእግዚአብሔርን እንዲሁም የተቀባዩን ሰው ድርሻና ኃላፊነት፣ ልናምነውና ልንከተለው የሚገባንን እውነተኛና ውጤታማ መንገድ እንዲሁም ሌሎች ተዛማጅ መሠረታዊ የመጽሐፍ ቅዱስ እውነታዎች በተብራራና በጸጋ በተቀመመ ቀላል አገላለጽ በአግባቡ ተቀምጠው ታገኛቸዋለህ። አንባቢ ሆይ፣ እንዲያው የአንድን ሰው አስተሳሰብ እንደሚያነብ ሳይሆን ጌታ በባሪያው በኩል እንደላከልህ ደብዳቤ ቆጥረህ ልብ ብለህ አንብበው። በጌታ ታምኜ እልሃለሁ፣ ስታነብ ሳለህ በተጨበጠ ለውጥ በሚያመጣ መለኮታዊ ጉብኝት ያገኛል። እንግዲህ በጌታ ውዶቼ ለሆናችሁ አንባቢያን ሁሉ በጠራኝና ታማኝ አድርጎ ስለቆጠረኝ ይህን መጽሐፍ በእኔ በኩል ባፈሰሰው በናዝሬቱ በኢየሱስ ክርስቶስ ድንቅ ስም አምላክ እንደተናገረላችሁ ቃል ይገለጥላችሁ ዘንድ ጸሎቴ ነው። እነሆ በረከት።